ተመልካቾቻችን፣ አሁን ካለንበት ስሜት ወጣ ለማለት ደግሞ game ኡን እንጫወታለን። Game ኡ እንግዲህ በዳንስ በጣም እናውቀዋለን፣ እንወደዋለን። አለላ ሾው ድረስ መጥቶ ደግሞ ትንሽ ወዝወዝ ሳናስብል አንለቀውም ብያለሁኝ። Challenge ነው የምሰጥህ። በተለያየ rhythm ትደንሳለህ ብዬ አስባለሁ። ዛሬ ደግሞ የማይሞከርም ነገር እስቲ እንሞክር። ከሙያዬ ጋር አገናኝቸው በዜና ጋሽ ሰሌ ሲደንስ እንመልከት።
በዜና?
በዜና።
ያው ይመች፣ አሪፍ ነው።
እሺ፣ እንሞክረዋለን። አብራችሁን ቆዩ።
የኢትዮጵያ መንግስት በአባይ ወንዝ ላይ በቢሊዮኖች የሚቆጠር ዶላሮች በማውጣት ሊገነባው ያሰበውንና በአፍሪካ ትልቁ እንደሚሆን የተነገረለትን የውሃ ኃይል ማመንጫ ግድብ ይፋ አደረገ። ሚያዝያ ላይ የግድቡ ግንባታ ተጀመረ። ግንቦት ወር ላይ ግብፅ፣ ሱዳንና ኢትዮጵያ በግድቡ ግንባታ ዙሪያ የቴክኒክ ኮሚቴ አዋቅረው ጥናት ማካሄድ ጀመሩ። መስከረም ላይ ደግሞ የኢትዮጵያ መንግስት ግድቡ የግብፅን የውሃ ድርሻ የሚጎዳ አይደለም አለ። የኢትዮጵያ ጠቅላይ ሚኒስትር በግብፅ ጉብኝት ለማድረግ ካይሮ በገቡበት ወቅት ደግሞ የግብፅ ፕሬዝዳንት ግድቡ ሁለቱንም ሀገራት ሊጠቅም እንደሚችል ተናገሩ። 2004 ግንቦት ከሶስቱ ሀገራት የተውጣጣ የኮሚቴ አባላትን ጨምሮ ሌሎች አራት የውጭ አካላትን ያካተተው ዓለም አቀፍ የባለሙያዎች ቡድን የግድቡን ተጽዕኖ ማጥናት ጀመረም። በጥቅምት 2005 ላይ ደግሞ ቡድኑ ለመጀመሪያ ጊዜ ግድቡ የሚገነባበትን ቦታ ሄዶ ጎበኘም። ከዚህ በኋላም ስፍራው አራት ጊዜ ሄደው ጎብኝተዋል።
እስቲ ስለ ቤተሰቦች እናወራ። በ50 ዓመትህ ያገባኸው፣
ወይ ጉድ!
እስከ 50 ዓመት ምን ስታደርግ ነበረ? 4 ኪሎ ትሄዱ ነበረ፣ ኬክ ቤት ትሄዱ ነበር፣ ትገባበዙ ነበር። እንዴት እስከዛ ቆየ?
አንቺ Investigate ጋዜጠኛ መሆን አለብሽ። እሱ ይመችሻል።
እሺ።
እና ግን አደነኩሽ። በጣም አሪፍ ነው።
አመሰግናለሁ።
አንድ ጋዜጠኛ background biography ማጥናት አለበት። ይሄ ለሌሎችም ምሳሌ ሆነሻል።
ግዴታችን።
በእውነት በእውነት እሷን አርአያ እንግዲህ የሴቶችም የወንዶችም ጋዜጠኞች አርአያ ነሽ።
አመሰግናለሁ።
እንደዚህ እንሞክር፣ እንደው ባይሳካልንም እንግዲህ ሴት
አመሰግናለሁ። በአንጋፋ ሰው መደነቅ ትልቅ ነገር ነው።
አይ የአንጋፋነቱም ሳይሆን የልብ ነው። አመሰግናለሁ የኔ ልጅ። እና አዎ በ50 ዓመቴ ነው ያገባሁት። ያው የኪነ ጥበብ ስትሆኚ፣ figure ስትሆኚ የሚወራብሽ የምትሳዩ ነገር አለ። ብዙ ነገር ይነሳል። እነሱ እኮ እንደዚህ ናቸው፣ ሲጠጡ አንዷን ሲያዩ አንዱን ሲሉ ምን ሲሉ ስለሚባል እግዚአብሔር ይመስገን እና የአባቴ ልጅ ነኝ። የአባቴ ልጅ ነኝ ያልኩበት ምክንያት አባቴ በሕይወቱ የኔን እናትና እንጀራ እናቴን ነው ያገባው። ሁለት ሴት ነው የሚያውቀው። ከምር እውነቴን ነው የምልሽ። እና እኔም ያው በዚህ ሙያ ውስጥ ስትኖሪ ቅድም እንዳልኩት አልደጋግመውም። እንደዛ የሚመስላችሁ ካላችሁ ያ ተገቢ አይደለም። ያው እግዚአብሔር የፈቀደውን ነው። እግዚአብሔር በፈቀደው ቀን ያቺ ከተጻፈችዋ ውጪ መውጣት አልችልም። ስለዚህ በ50 ዓመት ያገባሁ። አሁን ሁለት በጣም የሚያማምሩ እግዚአብሔር የሰጠኝ ስጦታዎች፣ እግዚአብሔር የሰጠኝ በረከቶች፣ አንዱ ምህረት ይባላል። አንደኛው ደግሞ እናቱ ነች ያወጣለች፣ ዳግማዊ፣ ስለምትወደኝ ነው መሰለኝ ዳግማዊ አለችው።
ባለ ኦፔራው ዳግማዊ ነው አይደል?
ዳግማዊ ያው። እና ምህረት ያልኩበት ደግሞ ምክንያትም አለኝ። እግዚአብሔር ከዛ እንደነገርኩሽ ነግርሽ እንደሆነ አላቅም፣ ሲጋራ ጨስ ነበረ። በጣም ሱሰኛ ነበርኩ።
ወጣት እያለ?
አዎ፣ ወደ 18 17 ዓመት አጭሻለሁ። ጫት እቅም ነበረ። ብዙ ነገሮች፣ የማይገቡ ነገሮች ሁሉ ፈጽም ነበር። ስለዚህ እግዚአብሔር ለካ በጥበቃ ውስጥ ነበርኩኝ፣ በሱ ውስጥ ነበርኩኝ። አዎ፣ በእውነት እግዚአብሔር አመሰግነዋለሁ። ከዛ ሁሉ መዓት አውጥቶ ምህረት አድርጎልኝ ለልጄ ታዲያ ምህረትን ባልለው ነው ኃጢአት የምገባው። አዎ፣ የሚገርመው። ስለዚህ የመጀመሪያው ልጄን ምህረት አልኩት።
በጣም ደስ ይላል።
ሁለተኛው ግን 11 ዓመት ሆነው አሁን።
ስንት ዓመቱ ነው?
ሁለተኛው ግን ምህረት ያልኩበት አንድ በጣም ጎበዝ ልጅ አለ፣ አዳሪ ትምህርት ቤት እያለ በቃ በጣም እከታተለዋለሁ። በጣም dynamic ልጅ ነው፣ ፍጥን ያለ እና ምህረት ነው ስሙ። እና ብዙ ጊዜ አብረን ኖረናል። እንደ ልጅም እንደ አባትም ሆነን እየተወቃቀስን ዛሬ ትልቅ ቦታ ደርሷል። አንዳንድ ጊዜ የምትወጃቸውን ሰዎች ልጅ ከፈጠረልሽ እግዚአብሔር በእንደዛ የምትጠሪያቸው ሰዎች አሉ እና በሱም ስም ነው ምህረትም ያልኩት፣ የእሱም ማስታወሻ እንዲሆነኝ። አሁን ትልቅ ቦታ ደርሷል። የመጀመሪያው ግን እግዚአብሔር የፈቀደውን ከዛ መዓት አውጥቶ ምህረትን ከሰጠኝ ለልጄ ምህረትን ብያለሁኝ። ይሄ ነው።
ልጅ ማመስገኛ ነው።
አዎ።
ያሳድጋል።
አዎ፣ አሜን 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 አሜን።
በጣም ደስ ይላል። ባለቤትህን አስተዋውቀን።
ባለቤቴ ደግሞ ብናልፍ አንዱ አለም ስመኘው ትባላለች። በጣም የምትገርም፣ እንደው ሚዲያ እንደዚህ ቅድም እንዳልኩት ሁል ጊዜ እጠነቀቃለሁኝ። Mic ስንይዝ የምንሆነውን ነገር ማስተዋል መቻል አለብን። ስለዚህ በእድሜ በልጣታለሁኝ፣ አስረጀዋት፣ እንደው አረጀችብኝ። አሁን ወደ 37 ዓመቷ ነው እና እንግዲህ አሁን ወደ 61ዱ ልገባ ነው። እና 9 ዓመት ሙሉ ልጆቿን ስታሳድግ፣ ልጆቻችንን ስታሳድግ ቤት ተቀምጣለች። የዘጠነኛ ክፍል ተማሪ ነበረች፣ መጨረስ የሚገባት ነበረች። ዲግሪ መያዣዋ ነበር። ልጆቿን ሰራተኛ አልቀጥርም፣ በዚህ አልፈልግም ብላ ደም ሰጥታ ነው ያሳደገቻቸው። ስለዚህ እሷን ባላገኝ ኖሮ እንዳልኩሽ ምህረትም አይሰጠኝም ነበረ። ዳግማዊ ምህረትም አላገኝም ነበር። ስለዚህ እሷ የህይወቴ መሰረት ነች። በእውነት ነው የምልሽ፣ በጣም በጣም ታላቅ ሴት ነች። ከአንድ ወንድ ብዙ ጊዜ ጀርባ ይባላል። በጣም የምጠላው አባባል ከአንድ ጠንካራ ጀርባ አንድ ሴት አለች። ለምን? እኔ ደግሞ ሁል ጊዜ የምለው ከአንድ ጠንካራ ፊት አንድ የተባረከች ሴት አለች። ያችም ብናልፍ አንዱ ዓለም ስመኘው ነች።
በጣም ደስ የሚል አገላለጽ ነው።
በጣም።
ጥሩ የትዳር ህይወት ይሆንላችሁ፣ እኛም እናከብራታለን።
አሜን አሜን።
ብዙ የሚሰማ ነገር አለ። በተለይ ደግሞ ለሴቶች አመቺ አይደለም ምናምን ይባላል። በእርግጥ የጥበብ ስራ ከላይ የሚሰጥ ነው፣ መክሊት ነው። ግን በትምህርት ልናዳብረው እንችላለን እና ዩኒቨርሲቲም ላይ መሰራት አለበት። ያለ ፍላጎቱ accounting መማር የፈለገ ተማሪ ቲያትር ገብቶ ከተማረ ይሄ ትልቅ ቀውስ ነው ለኪነ ጥበቡም እንደ ሀገርም። ግን ፍላጎታቸው ሆኖ ገብተው ቲያትር ሙዚቃውንም ተምረው ወጥተው ግን casting ኡ ላይ ደግሞ እነሱ ወደኋላ ቀርተው ወይ ቤታቸው ቁጭ ብለው መንገድ ላይ በጣም ደስ ያለሽ እና ፊልም ላሰራሽ ተብሎ cast የሚደረግበት አይነት ነገር በጣም አለ በዚህ ሰዓት። ወይ ደግሞ ፈልጋ አንዷ ሴት እንዳልከው ነው፣ ለወንዱም አስቸጋሪ ነው በብዛት ሴቷ ላይ ስለሚታይ ነው እንጂ ለመስራት ሲሄዱ የሚያጋጥማቸው ሙያው ነው መፈተን ያለበት ብዬ የማስበው። አሁን ግን ሰው ነው እየፈተነ ያለው እና እንደ ባለሙያ እንደ አንጋፋነት ምን ቢደረግ ምን ቢስተካከል ትላለህ?
አሁን እኔ በእኔ እድሜ ጊዜ ነው እንግዲህ እያወራው ወደዛ የምመጣለሽ። በእኔ እድሜ ጊዜ እንደውም ቁጭ ብሎ የሚቀመጥ ሰው ደሞዝም ወይም ደግሞ ከስራ የሚባረር ነበረ። ራሳቸውን ጋሽ ጀንበሬ እና አስናቀች ወርቁ እንዴ ከሌለ ለምን አይሰራም ብለው የሚጠይቁልሽ ነበር። ዛሬ ግን ዳይሬክተሮቹ ላይ ጥርጣሬ አለኝ። የዚህ ዘመን ዳይሬክተሮችን ነው የምልሽ፣ ከፊልሙ ላይም በቲያትሩ ላይም። እኔ ከጌትነት ውጪ እንደነ ጋሽ አባተ እነዚህ ትልቆቹን ሳትቆጥሪ ማለት ነው በነ ጌትነት እድሜ።
ስለዚህ ምን ይደረግ ትላለህ?
እኔ መሰራት አመለካከታቸውን መቀየር አለባቸው ብያለሁ። አዘጋጆችን፣ የሀገሬ አዘጋጆች አብዛኞቹን ነው የምልሽ፣ አብዛኞቹ ጥቂት ናቸው ነጥረው የወጡት እንደነ መራዬ ጌትነት የመሰሉ ነጥረው የሚወጡት እንጂ አብዛኞቹ ግን እኔ ምንም እንደው የሚታይ ነገር ስለሆነ በቴሌቪዥን የሚሰማውም ሰው እኔ የምመክረው እባካችሁን ውስጧ ባለው ነገር ላይ ነው አተኮርና ማዘጋጀት ያለብን እንጂ እንደው መሞዳመዱ ቢቀር ነው የሚሻለው፣ ባንሞዳሞድ።
ሁሉም ሰው የሚኖረው የየራሱን የህይወት ፍልስፍና ነው እና የጋሽ ሰሌ የህይወት ፍልስፍና ምንድን ነው?
እኔ የህይወት ፍልስፍና ተጽፎ አልቋል። አንዳንድ ጊዜ አንድ interview ላይ በዚህ ዓመት ምን ታቅዳለህ አሉኝ።
እኔ እቅድ የሚባል ነገር የለኝም። ሰው ያቅዳል፣ እግዚአብሔር ግን ከላይ ሆኖ ይስቃል አልኳቸው። ምክንያቱም የምታቅጂው የተቀመጠልሽ ነገር አለ እና እንዳልሽው ትልቅ ጥያቄ ነው። እያንዳንዳችን የራሳችን መስመር ሊኖረን ይገባል። የምንሄድበት መስመር ሊኖረን ይገባል። ያ መስመር ግን ያፈነገጠ መሆን የለበትም። እኔ ማፈንገጥ የሚባለውን፣ ጽንፍ መያዝ የሚባለውን፣ የሚመቻቸኝ ነገር እንትን ይመቸኛል። ከወጣቱም ጋር ወጣት መሆን እችላለሁ እና ይሄ ነው የምለው ፍልስፍና የለም። ወጣ ያለ ነገር ግን አልወድም። ትንሽ ይሄ ምንድን ነው ጸጥ ያለ ነገር እወዳለሁ። ብቻዬን አንድ ቤት ብቀመጥም ይሄ የሚመጣብሽ ነገር የለም። እንደሱ አይነት ሰው ነኝ። ጸጥ ያለ ነገር እወዳለሁ። ማንበብ እወዳለሁ። ብቻ የጸጥታ መንፈስ ያለበት ይሄ እንደዚህ አይነት ፍልስፍና ነው ያለኝ። በጣም ደግሞ የዋህ ነኝ እና በጣምም የይቅርታ ልብ አለኝ። እነዚህ ናቸው እንግዲህ እነዚህ የዋህነትና የይቅርታ ልብ መኖር ትልቁን ነገር ነው የሰጠኝ ብዬ አስባለሁ። ይሄ ደግሞ ለመናገርም አይደለም። በጣም በጣም ብዙ ሰዎች በህይወቴ ውስጥ የመጡ አሉ፣ አላስታውሳቸውም። እኔ ነኝ እንደ ጥፋተኛ ሆኜ ይቅርታ የምጠይቀው። ምክንያቱም እኔ ነኝ ዝቅ ካልኩ ያ ሰው ልቡም እንዲሰበር አይደለም። ይቅርታ ስትጠይቂ በአሸናፊነት መሆን የለበትም። አንዱ ትልቅ የህይወት ፍልስፍናዬ በአሸናፊነት አይደለም ይቅርታ የምጠይቀው። እሱም ሌላ ጊዜ የይቅርታ ልብ እንዲኖረው ነው እንጂ እንዲጸጸትብኝ አልፈልግም። የበደለኝ ሰው እንዲጸጸትብኝ አልፈልግም። በቃ ይሄ ነው የህይወት ፍልስፍናዬ። ልጆቼም እንደዚህ ነው፣ በይቅርታ እንዲያድጉ ነው የማስደረጋቸው። ቂም እንዲይዙ አልፈልግም። እኔ በህይወቴ ውስጥ አሁን ብዙ ነገሮች አሉ፣ አላስታውሳቸውም። እንደው አሁን ስለተነጋገርን፣ ምክንያቱም ሰው ነኝ፣ ማስታወስ ለትምህርትም ይሆናል በሚል ነው እንጂ በተለይ ቂም በጣም የምጠላው ነው፣ አልወድም በምንም ታምር። እስካሁን ድረስ ሰው አምናለሁ። እስካሁን
መርዝ ነው እኮ፣ ራሳችንን እየሸረሸረ የሚገል ነገር ነው። ሰው አያውቀውም እንጂ።
አዎ፣ እንደውም ጥሩ ሀሳብ አነሳሽልኝ። እኔ አሁን የምትያቸው ስኳር፣ ደም ብዛት ብዙ ጊዜ እናገራለሁ። የይቅርታ ልብ ያለው ሰው ከነዚህ በሽታዎች ይርቃል ብያለሁ። አትታመሚም፣ እድሜና ጤና ይሰጥሻል። ምክንያቱም ቀና ልብ ነው የሚኖርሽ። ቀና በሆንሽ ቁጥር ለበሽታዎች አትጋለጭም። እንግዲህ ብሔራዊ ቲያትር ወደ 45 ዓመት ሆኖኛል። አንድ ቀን እንቅፋት መጥቶኝ እንኳን አያውቅም። ይህ በመታበይ አልናገረውም። ይሄ የተሰጠኝ ከላይ የተሰጠኝ ነው።
በጣም ደስ ይላል።
Exercise ሊለማመዱት ሰዎች
በልጅነት ስለጨረስክ።
አዎ፣ የሚገርምሽ።
በጣም ደስ ይላል። ከዚህ በኋላም እድሜና ጸጋ ያብዛልን።
አሜን አሜን። ይህንም ጨምሮ ይስጣችሁ።
አሜን። የመጨረሻ ጥያቄ ነው። ጋሽ ሰሌ ኢትዮጵያን እንዴት ይገልጻታል? ለሀገርህስ ምን ምኞት አለ?
ኢትዮጵያ እንደው በምን ትገለጻለች ቢሉ በእናት። እናት በጣም አባትም ይወደዳል፣ ግን እናት፣ ምክንያቱም በስደት ላይ ብትሄጂ ህፃናትና እናቶች ናቸው የሚሰደዱት። በመከራውን የሚሸከሙት እናት ነች። ስለዚህ ኢትዮጵያ እናት ነች። ከዚህ በላይ እንደ ቀስተ ዳመና ነች። ከዚህ በላይ አልገልጻትም። ምክንያቱም እናት መገለጫ የላትምና እናት እናት ነች። አንድ ደስ የሚል ወተት የምታመነጭ፣ ማር የምታመነጭ አንድ ደስ የምትል ሴት ትታየኛለች። እሷን ነች የምትመስለኝ። እንግዲህ ወተት የምታመነጭ፣ ከዚህ በላይ ጡት ያላት፣ ደስ የሚል ጡት ያላት፣ እዚህ ያደረሰች እናት እሷ ነች መገለጫዋ የኢትዮጵያ።
በጣም አመሰግናለሁ። ተመልካቾቻችን አሪፍ ጊዜ ከኛ ጋር እንዳሳለፋችሁ ባለሙሉ ተስፋ ነኝ። ተዋናይ፣ ተወዛዋዥ እንዲሁም የማስታወቂያ ባለሙያ አርቲስት ሰለሞን ተካ ጋር ይህን የመሰለ ቆንጆ ቆይታ አሳልፈናል። ሳምንት በተመሳሳይ ሰዓት ከሌላ እንግዳ ጋር ጠብቃችኋለሁ። ሀና ማርያም አብሬያችሁ ቆይታ አድርጌያለሁ። ኢትዮ ልዩ ዲዛይን የጋሽ ሰሌንም የኔንም ልብስ እንደዚህ በሚያምር ሁኔታ ዲዛይን አድርጎልኛል። ሰላም ለእናንተ ይሁን። መልካም ሳምንት።